ዛሬ ቀብቶሃል፣ ሕዝቡ መሃል መጥቶሃል። ግልገሎችን ጠቦቶችን በጎችን ጠብቅ ይልሃል። የዛሬ ቀብቶሃል፣ ሕዝቡ መሃል መጥቶሃል። ግልገሎችን ጠቦቶችን በጎችን ጠብቅ ይልሃል።
ውድ ተመልካቾቻችን እንዴት ከረማችሁ? በዛሬው ቆይታችን በቅድስት ልደታ ማርያም ካቴድራል ሚስጥረ ክህነትን ስለተቀበሉት ሶስት ዲያቆናት ልዩ ፕሮግራም ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ምስጢረ ክህነት ከሰባቱ የቤተ ክርስቲያን ሚስጥራት አንደኛው ሲሆን ካህናት የጌታችን የመድኃኒታችን የኢየሱስ ክርስቶስን መንገድ በመከተል በአገልግሎት እረኛ የሚሆኑበት የጥሪ ሕይወት ነው። እነሆ የእስራኤል ልጆች ለእኔ የቀደሱትን እንደ ስጦታ የሚቀርበውን ቁርባኔን ሁሉ ለአንተ እንድትጠብቀው ሰጥቼሃለሁ። ለአንተና ለልጆችህ የክህነትህ ድርሻ እንዲሆን ለአንተ የተገባህ እንዲሆን አድርጌ ሰጥቼሃለሁ በማለት በመጽሐፍ ቅዱስ ይናገራል። ካህናት የጌታችን መድኃኒታችን ኢየሱስ ክርስቶስ ወታደሮች ከመሆናቸው በተጨማሪ የቤተ ክርስቲያንን ሚስጥራት ለምእምናን የሚያገለግሉና የሚያደርሱ ናቸው። በዚህም ሕፃናትን ያጠምቃሉ፣ ልጆች በንስሐና በቅዱስ ቁርባን ወደ እግዚአብሔር እንዲቀርቡ ያሳድጋሉ። ቤተሰቦች በቃል ኪዳን ተክሊል ተዘጋጅተው እንዲመሰርቱ ይከታተላሉ። የታመሙትንና በስቃይ ላይ ያሉትን በጉብኝት ምስጢረ ቀንዲልን በመስጠትና በማጽናናት ያበረታሉ። በኢትዮጵያ ካቶሊካዊት ቤተ ክርስቲያን በአዲስ አበባ አገረ ስብከት በቅድስት ልደታ ማርያም ካቴድራል ዲያቆን ጌታሁን አለማየሁ፣ ዲያቆን ታምራት አጦና ዲያቆን አማኑኤል ገብረ ወልድ ከብፁዕ ካርዲናል አቡነ ብርሃነ ኢየሱስ ሊቀ ጳጳሳት ዘካቶሊካውያን እጅ ምስጢረ ክህነትን ተቀብለዋል።
የሂደቶቹ እንግዲህ የ formation ህንጸት በጣም ብዙ ሂደት ነበር። ያ መጀመሪያ ተኮትኩተን ያደግነው ከቤተሰቦች ጀምሮ እምነታችንንም ያየነው ያወቅነው እግዚአብሔርን በትምህርተ ክርስቶስ ከቤተሰቦቻችን ጀምረን ክርስቶስን እግዚአብሔርን አውቀን ወደ ጥሪ ህይወት መጀመሪያ ተሰምቶን የጀመርንበት መጀመሪያ ዓመት ወይም ፍልስፍና ተብሎ የሚጠራበት አለና ከዛ ሂደቱ በጣም ረጅም ነው። ከመጀመሪያ ፍልስፍና እስከ አራተኛ ቴዎሎጂ አጠቃላይ ወደ 7 ዓመት የተጓዝኩበት የጉዞ መጨረሻ ነው። ገና ዛሬ ወደ ህይወት የገባበት ቀን ነው።
ክህነት ምስጢርና አገልግሎት ነው። ይህን ምስጢር የሚሰጠው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ዛሬ ክህነትን የሚቀበሉት ወንድሞቻችን በቁምስናቸው ለረጅም ጊዜያት አገልግለው ለበርካታ ጊዜያትም በዘርአ ክህነትን ተምረው ኢየሱስን ተከትለዋልና እግዚአብሔር የክህነት አገልግሎታቸውን ይባርክላቸው። በወንጌሉ እንደምናውቀው ጌታችን መድኃኒታችን ኢየሱስ ክርስቶስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ በሚያስተምርበት ጊዜ የመረጣቸውን ደቀ መዛሙርት የሚላቸው ተከተሉኝ ነበር። ሐዋርያትም እንደ ተከተሉት ሁሉ እንከተል የሚሉትንም በእግዚአብሔር ጸጋ በመንፈስ ቅዱስ ኃይል እጅ በመጫን ይህንን የአገልግሎት ኃላፊነት ያስተላልፋሉ በማለት ብፁዕ ካርዲናል ተናግረዋል።
በወንጌሉ እንደምንማረው እንደምናውቀው ጌታችን ኢየሱስ ክርስቶስ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ እያለ በሚያስተምርበት ጊዜ በየአካባቢው የመረጣቸውን ደቀ መዛሙርት የሚላቸው ተከተሉኝ ነበር። የእሱ ዋና ጥሪ እሱ ነው። ከዛን ጊዜ ጀምሮ ሐዋርያት ተከተሉኝ ባለው መሰረት እነሱ እንደተከተሉት እንከተል የሚሉትንም ደግሞ በእግዚአብሔር ጸጋ በመንፈስ ቅዱስ ኃይል እጅ በመጫን ይሄንኑ የአገልግሎት ኃላፊነት ያስተላልፋሉ።
በዕለቱም ብፁዕ አቡነ ልሳኑ ክርስቶስ ማቴዎስ የባህር ዳር ደሴ ሀገረ ስብከት ጳጳስ፣ ካህናት፣ ገዳማውያንና የካህናቱ ቤተሰቦች ተገኝተዋል። በመርሃ ግብሩም ክቡር አባ ጌታሁንን አግኝተን አነጋግረናቸው ነበር።
እንግዲህ እኛም በቤተሰብ ውስጥ አድገን ቤተሰብ ወደ ቤተ ክርስቲያን እንድንከታተል ወደ ቁምስና ይወስዱን ነበረ። ቁምስና አድገን ከወጣት ከህፃናት ጀምረን ታዳጊ ወጣት እያልን በቤተ ክርስቲያን ውስጥ ስላደግን ሌሎችም እንደኛው እንግዲህ የሚሰማቸው ስሜት ቀርቦ አይቶ ቤተ ክርስቲያን ትፈልጋለች። እነሱም በጠየቁት መሰረት ጥያቄ የሚጠይቁ ካለ ጥያቄያቸውን መመለስ ይቻላል እና እኔ ለማገልገል ወደ ቤተ ክርስቲያን ስመጣ እንግዲህ ያንን አስቤ ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ ለካህናት የሰጠውን የእረኝነት ኃላፊነት ካህናት ተቀብለው የእርሱ የምንጊዜም አገልጋይ ሲሆኑ የካህናትን አገልግሎት ተመልክተው ለጥሪ ሕይወት ልባቸውን የሚያዘጋጁ ሕጻናትና ታዳጊዎች ጥቂት የሚባሉ አይደሉም። መልካም አርአያነትን በተመለከተ ከወላጅ ወይም ከአሳዳጊ ቀጥሎ ከፍተኛ ሚናን ካህናት የሚጫወቱ ሲሆን የክርስቶስን አርአያ በመከተል መልካምና ቅን አገልጋይ በመሆን ልጆችና ታዳጊዎች የእነርሱን አርአያ እንዲከተሉ የማድረግ ጥበብ አላቸው። ክቡር አባ አማኑኤል እንዲህ ይላሉ።
እንግዲህ ጥሪ በአንድም በሌላ መንገድ እንግዲህ በተለያየ መንገድ ይሆናል፣ ሁለት አይነት ይሆናል። እንግዲህ ትልቁ ነገር ልክ እንደኛ ሆነው እምነታቸው ጥሪያቸውን የቱ ጋር እንደሆነ ለይተው በተለይም በመንፈሳዊው ዓለም ለወደፊት የዚህ የክህነት ሕይወት እንዲነሳሱና መንፈሳቸውን እግዚአብሔር እንዲገልጥላቸው ጥሪያቸውን ለይተው እንዲያውቁ ለማለት እወዳለሁ።
ውድ ተመልካቾቻችን፣ በአዲስ አበባ ካቶሊካዊ ሰበካ በቅድስት ልደታ ማርያም ካቴድራል ተገኝተን ወደ እናንተ ያደረስናችሁ ፕሮግራም ይህንን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን። ሰላም።
ግልገሎችን ጠቦቶችን በጎችን ጠብቅ ይልሃል። የዛሬ ከፍቶሃል።